የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ወይም መምጣት እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ በድንገት የሆነ ነገር አይደለም። ከመጀመሪያ ጀምሮ በእግዚአብሔር ዘንድ በራሱ የታወቀ ነበረ። ምክንያቱም በእግዚአብሔር ዘንድ የተገደበ እውቀት የለም፣ አዲስ ነገር የለም። እርሱ በመለኮታዊ እውቀቱ ዓለም ከመፈጠሩ በፊትም የታወቀ ነው ሁሉም ነገር። ስለዚህ በሰዎች ዘንድ ነው አሁን እኛ መናገር የምንችለው። ሰው በዚች ምድር ከተፈጠረ ጀምሮ ያለው ነገር በሰዎች የነበረው ግንዛቤና ለሰዎች የተነገረው ነገር ነው። ስለዚህ በመጀመሪያ ሰው ተፈጠረ በአርአያ እግዚአብሔር፣ በአምሳለ እግዚአብሔር፣ በክብር በጸጋ ለሕይወት ለክብር ተፈጠረ። ያም የሚሆነው ከእግዚአብሔር ጋር ሲኖር ነው። በእግዚአብሔር የተሰጠው ክብርና ጸጋ ጠብቆ ሲኖር ነው። ለክብርና ለጸጋ ለዘላለማዊ ሕይወት የሚያበቃው ሕይወት የሆነ ቅዱስ ቃሉም ተነግሮታል፣ ተሰጥቶታል። ያንን ያው በጠላት በዲያብሎስ ምክንያት ያው ሊሰናከል ችሏል። ከተሰናከለ በኋላ ያው ጥፋት ተፈጽሟል። ጥፋት ከተፈጸመ መጠየቅ አለ እና ያው የሁላችንም አባት የሁላችንም እናት የሆኑ አዳምና ሔዋን ከእግዚአብሔር ቃል ከእግዚአብሔር ትእዛዝ ወጥተው በፈጸሙት ስህተት ያው ቅጣት ተከትሏቸዋል። ነገር ግን እግዚአብሔር በመዓቱ ጎን ምሕረቱም አይለይም። እግዚአብሔር እንደ ፍጡር ጨካኝ አይደለም። ኢይቀስፍ ወትረ ወኢይትመዓዕ ዘልፈ፣ እስከ መጨረሻው በቁጣ አይዘልቅም እግዚአብሔር። አባት ልጁን እንደሚቆነጥጥ እግዚአብሔርም ፍጥረቱን ይቆነጥጣል እንጂ እስከ ወዲያው ድረስ እንዲቀጣና እንዲጠፋ አይፈልግም። ስለዚህ በዚያው ዕለት በአዳም ላይ በፈረደበት ዕለት ወዲያውኑ ተስፋው ነግሮታል። የሚድንበት እንደገና ያጣው ጸጋ ያጣው ክብር እንዴት እንደሚመለስ በምስጢር ነግሮታል። ይኸውም ምንድን ነው? በእባቢቱና በሴቲቱ ዘር መካከል ጠላትነትን አስነሳለሁ። የሴቲቱ ዘር የእባቡን ራስ ይቀጠቅጣል፣ እባቡም የሴቲቱን ተረከዝ ይቀጠቅጣል፣ ይነድፋል ማለት ነው። እንግዲህ ይሄ ለአዳም ትልቁ ተስፋ ነው። አንዱ ለአዳም ትልቁ ተስፋ ነው። ለሰው ልጅ በአጠቃላይም ትልቁ ተስፋ ነው። ያም ይቀጠቅጣል፣ ያም ይቀጠቅጣል በሚል ተመሳሳይ ይመስላሉ ነገሮቹ ሳይዋቸው፣ ነገር ግን ብልጫ አላቸው። አንዱ ብልጫ አለው፣ አንዱ ደግሞ ደካማነት አለው። የሴቲቱ ዘር ይቀጠቀጣል የተባለው አናት ጭንቅላት ላይ ነው። አንድ ሕይወት ያለው ፍጡር ጭንቅላቱ ከተቀጠቀጠ ሕይወት የለውም። ከጭንቅላት በኋላ ሕይወት የለም። ሰው እግር ተቆርጦ ሊኖር ይችላል። እጅ እግር ተቆርጦ ሊኖር ይችላል። ሌላው አካል ተቆርጦ ሊኖር ይችላል። ዛሬም እናያለን። እግራቸው ሳይኖር ሕይወታቸው ግን ይኖራል። ጭንቅላት ነው ዋናው ነገሩ። ስለዚህ እባብ ሰዎችን የሚቀጠቅጣቸው ተረከዛቸውን ያህል ነገር ነው። ተረከዙ የተመታ ያህል ነገር ነው። ተረከዙ ወይም እግሩ ጎደሎ ሆኖ እንኳን መኖር ይችላል ሰው ማለት ነው። ነገር ግን የሴቲቱ ዘር ግን የእባቡን ራስ ነው የሚቀጠቅጠው፣ እንዳለ ነው እንዲያው ድምጥማጡ የሚያጠፋው ማለት ነው። ጭንቅላቱን የሚመታው ጭንቅላት ከተመታ ደግሞ በቃ ሕይወት የለውም። እባቡ ሕይወትን እስኪያጣ ድረስ ነው የተረገመ። ስለዚህ የሴቲቱ ዘር ብልጫ አመታት ብልጫ አለው። የሴቲቱ ዘር አመታት ብልጫ አለው። ይሄ ሂዶ ሂዶ ከሴቲቱ ዘር በተገኘች ከቅድስት ድንግል ማርያም በተወለደ በጌታችን መድኃኒታችን ኢየሱስ ክርስቶስ እባቡ ማለትም ዲያብሎስ ሙሉ በሙሉ እንደሚሸነፍ፣ ባዶ እንደሚቀር፣ አሸናፊነቱ የሴቲቱ ዘር እንደሆነ እዚህ ተስፋው ተነግሮታል። ይህ የመጀመሪያው ተስፋው ነው። እዚያ በኋላ ተያይዞ እስከ ታች ድረስ ወርዷል። ይህ ተስፋ ለሴም ተነግሮታል። ለይኅድር እግዚአብሔር ውስተ ቤቱ ለሴም። ሴም የኖህ ልጅ ነው። ለይኅድር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ድንኳን ይደር ሲል ሳለ አሁንም ተስፋው ያጸነዋል። እዚህ ላይ ደግሞ እንደገና በሴም ድንኳን ይደር ሲል ሳለ የሴምን አካል የሴምን ስጋ ተዋህዶ በተዋህዶ ያድርበታል፣ ይኖርበታል። ማለት ስጋችንን ማደሪያው እንደሚያደርገው፣ አካሉ እንደሚያደርገው፣ እንደሚዋሃደው፣ በዚያ ተዋህዶ ደግሞ እንደገና እኛን እንደሚያድነን የሚያመለክት ነው። ቀጥሎ ለአብርሃም የተነገረው ነገር አለ። በዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር አሕዛብ በሙሉ በዘርህ ይባረካሉ። ይሄ ደግሞ በጣም ይጎላል። እዚያ ደግሞ እንደገና በዘርህ፣ እዚያ የሴቲቱ ዘር ተባለ፣ እዚህ ደግሞ እንደገና በዘርህ፣ ያ ዘር ነው አሁንም እየመጣ ያለው። በሴም ድንኳን ይደር የተባለውም ያ ዘር ነው። እንግዲህ የነቢያት ትንፈሳ ማነው ትንቢት መፈጸሙን ትንሽ ጠቆምቆም ላድርግና ወደዚህ እራመዳለሁ። በዚህ መሰረት እንግዲህ ያው ጊዜው ሲደርስ ሳለ እግዚአብሔር የተናገረውን የማያስቀር ነውና ጊዜው በእግዚአብሔር ዘንድ ቀጠሮ ነበረ፣ ቀጠሮ ነበረው። ስለዚህ ምሕረቱ የሚያድልበት፣ በዓለም ይቅርታውን የሚያፈስበት ይሄ ሁኔታ ነበረና ጊዜው ሲደርስ ይሄ የተጠበቀው ነገር እንዲያበስር መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ፣ ላኪው እግዚአብሔር ተላኪው ቅዱስ ገብርኤል የተላከበት ቦታ ናዝሬት ዘገሊላ፣ የተላከው ወደ ቅድስት ድንግል ማርያም። ስለዚህ ቅድስት ድንግል ማርያም ወዳለችበት ቦታ ገብቶ ደስታ የተሞላሽ፣ የደስታ ሰው የሆንሽ ድንግል ሆይ ደስ ሊልሽ ይገባል። በፍጹም ደስታ ጎደሎነት የሌለው ሙሉ የሆነ ደስታ ይገባሻል። ተፈሥሒ ፍሥሕት ለማጽናት ይደግመዋል። በፍጹም ደስታ ደስ ሊልሽ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። ተመልከቱ እንግዲህ ልዩነቱ። በዚያ የመጀመሪያዋ ሔዋን ያው መርገም ነው የሰማችው። በሕማም ለዲ ወሊደኪ ይኩን ሙጋእኪ ሐመትኪ ነው። በጣር በጋር በመከራ በጭንቅ ውለጂ ተብሎ ነው። የሚያሳዝን እንዲያው የሚያሰቅቅ ነገር ነው የሰማችው። አሁን ታሪክ በታሪክ እየተለወጠ ነው። ስለዚህ የቅድመ አያቷ የሔዋን መርገም በእርሷ አሁን እየተደመሰሰና እየተወገደ መሆኑን የቅዱስ ገብርኤል አነጋገር ያሳያል። ቅድስት ድንግል ማርያም ግን የሰማችው ግልባጭ ነው። ከሴቶች ተለይተሽ የተባረክሽ ነሽ፣ ደስታ የተሞላሽ ነሽ፣ እግዚአብሔር ካንቺ ጋር ነው፣ ጸጋ የሞላብሽ ነሽ። አሁን ታሪክ በታሪክ እየተቀየረ ነው። የሴቲቱ ዘር የእባቡን ራስ የሚቀጠቅጥበት ጊዜ እየደረሰ መሆኑን ቅዱስ ገብርኤል ያሳያል። በዚህ መሰረት ቅድስት ድንግል ማርያም በነገሩ ያው ደንግጣ እንዴት ያለ ሰላምታ ነው! እንደዚህ ያለ ሰላምታ የደረሰለት ሰው የለም ከሰው ወገን፣ ከእናቶች ወገን ከዚያ በፊት እንደዚህ ያለ ሰላምታ፣ እንደዚህ ያለ ክብር፣ እንደዚህ ያለ ጸጋ፣ እንደዚህ ያለ ደስታ የተነገረው ያውም በእግዚአብሔር ዘንድ በእግዚአብሔር አንደበት። ቅዱስ ገብርኤል እግዚአብሔር አንደበት ነው፣ ተልኮ ነውና የመጣ። ቃለ አጤ እንደምንለው በሀገራችን ቃለ አጤ ማለት የአጼ ቃል፣ አጼ ተናገር ያሉትን የሚናገር ማለት ነው። አጼ የነገሩትን የሚናገር ማለት ነው። ስለዚህ ገብርኤል ደግሞ እንደገና ቃለ አጤ ሆኖ ነው የመጣው። አሁን እግዚአብሔር ተናገር ያለውን እንዲናገር ነው። ስለዚህ ይህ ሁሉ እየተነገራት ያለ በእግዚአብሔር ዘንድ ነው። ቀድሞ በሕማመ ለዲ በመከራ በጭንቅ ውለጂ ብሎ የተናገረ እግዚአብሔር አሁን ደግሞ እንደገና ደስ ይበልሽ የተባረክሽ ነሽ የሚል ደግሞ እንደገና አሰማ። በጣም የሚገርም ምስጢር ነው። ስለዚህ ከዚያ በኋላ ቅዱስ ገብርኤል አከታተልና ኢትፍርሂ ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በቅድመ እግዚአብሔር። ማርያም ሆይ በእግዚአብሔር ዘንድ ከፍተኛ ባለሟልነት፣ ከፍተኛ ተወዳጅነት፣ ከፍተኛ ክብር አግኝተሻል፣ አይዞሽ፣ አትፍሪ። ስለዚህ እግዚአብሔር ከአንቺ ጋር ነው፣ ጸጋ የሞላብሽ ነሽ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ብሎ ተግባሩ አመጣው። ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ራሱ መድኃኒትነትን ነው የነገረው። ኢየሱስ ማለት መድኃኒት ማለት ነው። ስሙንም የተናገረ ቅዱስ ገብርኤል ነው። ኢየሱስ ትይዋለሽ፣ ስሙ ኢየሱስ ነው የሚሆነው። ለምን? ተግባሩና ስሙ እንዲገናኝ፣ እንዲመሰጠር፣ ስሙ ከተግባሩ፣ ተግባሩ ከስሙ ጋር፣ ራሱ ስሙም አስተማሪ እንዲሆን፣ በስሙም ተናጋሪ እንዲሆን ብሏታል። አሁን በዚህ ጊዜም እኔ ድንግል ነኝ፣ ወንድ አላውቅም፣ ለወደፊትም ወንድ የማውቅበት ነገር የለኝም። እንደዚህ ያለ ሕሊና፣ እንደዚህ ያለ አስተሳሰብ በእኔ ዘንድ የለም። ስለዚህ እንዴት አድርጎ ይሆናል? ቅድስት ድንግል ማርያም ይሄ ጥያቄ ስታቀርበው ሳለ ስለሌላት ነው። የለም፣ በሴቶች ያለው ልማድ በሙሉ የላትም በእሷ ዘንድ ስለሌላት ነው እንዴት አድርጎ ይሆናል የምትለው እንጂ ቢኖራት ኑሮ ወንድ አልጠፋም በሀገሩ ወንድ አለና እሷም ይህን ጥያቄ አታቀርብ ነበር። ግን ወንድ ኖረም አልኖረም እሷ ድንግል ናት። ማለትም ፍላጎቱ ከመጀመሪያ ጀምሮ መንፈስ ቅዱስ አንጽሐ እምከርሠ እማ፣ መንፈስ ቅዱስ ገና ከእናቷ ማኅፀን ጀምሮ ሳለች አንጽቶ ቀድሶ ባርኮ መርጦ ለይቶ ለማደሪያነት ለእናትነት የመረጣት ስለሆነ ከዚህ ሁሉ ጠብቋታል። እና ስለዚህ ይሄ በእሷ የሚቻል ነገር ስላይደለ የሚሆን ነገርም ስላልነበረ ጥንቱንም እንዴት አድርጎ ይሆናል ያ ነገር አደርገዋለሁ ብዬ አልል አላደርገው አይሆንልኝም፣ ያለሱ ይሆናል ብዬ እንዳል ደግሞ እንደገና ሕገ ፍጥረት እንዴት አድርጎ ይሆንልኛል ብላ ይህን ጥያቄ አቅርባለች። ቅዱስ ገብርኤል ለዚህ መልስ ሰጥቷታል። በአንቺ እኮ እንደሱ አይደለም፣ በሴትና በወንድ እንደሚሆነው አይነት አይደለም፣ በዘር በሩካቤ አይደለም። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጋርድሻል። ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው፣ ተራ ሰው አይደለም። ስለዚህ በዘር በሩካቤ በግንኙነት የሚሆን ነገር ሳይሆን በመንፈስ ቅዱስ በግብረ መንፈስ ቅዱስ በአምላካዊ በረቂቅ አምላካዊ አሰራር ከስጋሽ ስጋ ነስቶ ከነፍስሽ ነፍስ ነስቶ አካልሽን አካል አድርጎ የአንቺን አካል ተዋህዶ ከአንቺ ይወለዳል። እርሱ ደግሞ ማን ነው ብትይ የእግዚአብሔር ልጅ ነው። ቅዱሱ ታላቁ የእግዚአብሔር ልጅ ቀዳማዊ ቃለ አብ እግዚአብሔር ወልድ ነው። እናስ ደግሞ ለእግዚአብሔር ምን የሚሳነው ነገር አለ? እግዚአብሔር ሁን ያለው ነገር በሙሉ እኮ ይሆናል። አንቺ ደግሞ እንደገና እንደዚህ አድርገሽ እንድትጸንሺ በመንፈስ ቅዱስ ስራ በመንፈስ ቅዱስ ግብር እንድትጸንሺ ማድረግ አይሳነውምና በዚሁ ነው አንቺ የምትጸንሺው የምትወልጂው በዚሁ ነው ብሎ ሲያስረዳት፣ እንግዲህ ለእግዚአብሔር የሚሳነው ነገር አለ ብዬ ብናገር ክህደት ነው። አሁን እንግዲህ መቀበል ነው ያለብኝ ብላ ይኩነኒ በከመ ትቤለኒ፣ እንዳልከኝ ይሁንልኝ፣ እግዚአብሔር ለዚህ ትበቂያለሽ ብሎ ለዚህ ታላቅ ጸጋ ከመረጠኝ ለዚህ ካበቃኝ እንደ ቃልህ ይደረግልኝ አለች። በዚያች ቅጽበት በዚያች ሰዓት በግብረ መንፈስ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ማለትም አካላዊ ቃል ቃለ አብ እግዚአብሔር ወልድ ከሶስቱ አካል አንዱ አካል የሆነው በማህፀኗ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ በማህፀኗ ተጸነሰ ማለት ነው። እግዚአብሔርም ሰውም ነው። በእግዚአብሔርነቱ ቀዳማዊ መለኮታዊ የማይታይ የማይጨበጥ ረቂቅ ኃያል ሙሉእ ሁሉን ማድረግ የሚችል የሚሳነው ነገር የሌለ አምላክ ነው። እንደገና ከድንግል ማርያም ወስዶ በተዋህደው ስጋና በተዋህዳት ነፍስ ደግሞ እንደገና ሰው ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው? ሰውም አምላክም። ጌታችን ኢየሱስ ክርስቶስ ሰው ነው ብለን ብንወስድ መጽሐፍ ቅዱስ አያስኬደንም፣ አይቀበልም፣ የለም። የሰራው ስራም የሰው አይደለም፣ ከሰው በላይ ነው።
አምላክ ነው ብንለው ደግሞ እንደገና ሰው ነው። ሁለቱን ነገሮች አጣምረን ነው ተዋህዶ የሚል የቤተ ክርስቲያናችን አስተምህሮ ከዚህ ይነሳል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሚለው ተዋህዶ የሚለው ይህንን ያመሰጥራል። ማና ማናቸው የተዋህዱ? እግዚአብሔርና ሰው። እግዚአብሔርና ሰው ተዋህዶ አንድ ሆነ፣ አንድ አካል፣ አንድ ባህሪ፣ ያለመጠፋፋት፣ ያለመቀላቀል፣ ያለመለያየት፣ ያለመለዋወጥ ባህሪ ስጋውም ባህሪ መለኮቱም በአንድ አካል በአንድ ባህሪ ተዋሃደ፣ አንድ ሆነ፣ ተዋህዶ እንለዋለን። ተዋህዶ ይሄው ነው የሚያንጸባርቀው። ስለዚህ እንግዲህ ይህን አድርጎ 9 ወር ከ5 ቀን በማኅፀነ ማርያም በጽንስ ቆይቶ ታኅሳስ 29 ቀን ያው በቤተልሔም በትንቢቱ መሰረት በቤተልሔም ተወልዷል። በተወለደ ጊዜ የሰማይ ሰራዊት ስፍር ቁጥር የሌላቸው እልፈ አእላፋት ምእልፊተ አእላፋት ቅዱሳን መላእክት በቤተልሔም ተገኝተው ለእግዚአብሔር ክብር ይሁን፣ ለእግዚአብሔር በሰማያት ምስጋና ይሁን፣ በምድርም ሰላም ይሁን፣ የእግዚአብሔር በጎ ፈቃድ ለሰው ይደረግለት ይሁንለት ማለት የእግዚአብሔር ማዳን ለሰው ይፈጸምለት። አዎ፣ የእግዚአብሔር ማዳን ለሰው ይፈጸምለት፣ የማዳን ስራ ነውና እየተሰራ ያለ ብለው ያው የምስጢረ ልደቱ መዝሙር በዝማሬ በሽብሻቦ አመስግነዋል፣ ደስታቸውን ገልጸዋል። ይህንን እረኞች ኖሎት አይተውታል። ቅድስት ድንግል ማርያም ከእርሷ የነበሩ እነ ቅዱስ ዮሴፍ እነ ቅድስት ሰሎሜ አይተውታል። መላእክት ሲመጡ ሳለ የብርሃን ጎርፍ ወደ ቤተልሔም እንደ ጎርፍ ከሰማይ የብርሃን ጎርፍ ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ፣ የእግዚአብሔር የብርሃን ክብር ወደ ቤተልሔም ጌታችን ወደ ተወለደበት እንደ ጎርፍ እንደ ፏፏቴ እንደ አባይ ፏፏቴ ነው ብለው እንግዲህ በደካማ በምናውቀው ነገር ከዚያ በላይ ነው የምንገልጽበት ነገር ቋንቋ ስለሌለን ያው በምናውቀው ቋንቋ ነውና የምንገልጸው። ስለዚህ እንደ አባይ ፏፏቴ ሆኖ ከሰማይ ወደ ቤተልሔም የእግዚአብሔር ብርሃን የእግዚአብሔር ክብር ወረደ፣ ተንቦጎበገ። ነጸብራቁ እጅግ በጣም ከአቅም በላይ ሆነ። እረኞች እስኪደነግጡ ድረስ ምንድን ነው የመጣብን፣ ምንድን ነው የሆነው ብለው የሚጨብጡት የሚይዙት እስኪያጡ ድረስ ነገሩን አያውቁምና። ስለዚህ መልአኩ አሁን ለነሱ መጣላቸው። ወይቤሎሙ መልአክ ኢትፍርሁ፣ አትፍሩ፣ አይዟችሁ፣ እነሆ ታላቅ የምስራች እነግራችኋለሁ። ዛሬ መድኃኒት ክርስቶስ በቤተልሔም በዳዊት ከተማ ተወልዶላችኋል። ስለዚህ ይህንን ታላቅ የምስራች እነግራችኋለሁ። እነሆ ሕፃንን ታገኛላችሁ፣ በግርግም ተኝቶ በጨርቅ ተጠቅልሎ ከእናቱ ጋር ታገኛላችሁ ብሎ የተወለደው ማን እንደሆነ አሁንም ነገራቸው ማለት ነው። ስለዚህ እረኞች እንግዲህ የመላእክት ዝማሬ ሰምተዋል፣ ምስጋና ሰምተዋል፣ ምስጢሩን ሰምተዋል። እነሱም አብረው እንደዚህማ ከሆነ ብለው ምስጋናቸው አቅርበዋል። ምስጋና ብቻ አይደለም፣ ሕፃኑ ወደ ተወለደበት ወዲያውን በቅጽበት ሄደው ሕፃኑ ከእናቱ ከድንግል ማርያም ጋር አግኝተውት ሰግደውለታል፣ አመስግነውታል ማለት ነው። ስለዚህ ይህ ቀን ስንመለከተው ሰማይና ምድር የታረቁበት ቀን፣ የመጨረሻው ቤዛነት በስቅለት ቢፈጸምም መሰረቱ ተጥሏል። እዚህ ላይ ወደ ተግባር አሁን ወደ practice ገብተዋል። በትንቢት የነበረው ነገር ሁሉ አሁን ግን ወደ ተግባር ተገብቶ አሁን ጌታ በሰዎች መካከል ተገኝተዋል። አምላክ በሰዎች መካከል ተገኝተዋል። ስለዚህ ሰማያዊና ምድራውያን የእርቃቸው ምልክት ስለሆነ እረኞችና መላእክት የዚህ ደስታ ተካፋይ ሆነዋል። አንድነት ተፈጠረ ማለት ነው። ዮም መላእክት ወሰብእ አሐደ መርዔተ ኮኑ በእንተ ልደቱ ለክርስቶስ ብሎ ቅዱስ ያሬድም ተናግሮታል። መላእክትና ሰዎች አንድ መንጋ ሆኑ፣ አንድ መንጋ ሆኑ፣ አንድነታቸው ተመሰረተ ማለት ነው። በጥንተ ፍጥረት በኃጢአት አዳም ፈርሶ የነበረ የመላእክትና የሰዎች አንድነት በልደተ ክርስቶስ እንደገና ተመሰረተ። ስለዚህ አብረው አመሰገኑ፣ በእኩልነት ፈጣሪያቸውን አመሰገኑ። ስለዚህ እርቁ ሰላሙ እዚህ ቤተልሔም ላይ ተመሰረተ ማለት ነው። እና ለምንድን ነው ሰው የሆነው? ለምንድን ነው ስጋ የለበሰው ለሚለው ነገር ያው ቅዱሳት መጻሕፍት በብዙ በብዙ ቦታ በግልጽ የሚያስቀምጡት ነው። ሰውን ለማዳን ነው። በቃ ሰውን ለማዳን ነው። እንግዲህ የእግዚአብሔር ፍርድ አለ። የእግዚአብሔር ፍርድ ምንድን የሚል ነው? ይህችን ዛፍ ከዚች ዛፍ በበላችሁ ቀን ሞት ትሞታላችሁ ነው። በቃ ይሄ የእግዚአብሔር ፍርድ ነው።
እግዚአብሔር ደግሞ በፍርዱ አይለወጥም። ፍርዱ አይለወጥም። ነገር ግን ፍርዱን የማይቃረን የምህረት ስራ ግን መስራት ይቻላል። ፍርዱን የማይቃረን ያ ደግሞ ማን ነው የሚችለው ነው? ማን ነው የሚችለው? ሊያደርገው የሚችል ማን ነው? ሰዎች፣ ነቢያት፣ ጻድቃን ናቸው ወይስ ማን ነው? ሊሆን አይችልም። ለምን? እነሱ ራሳቸውን በዚያ በኃጢአት ውስጥ ስለሆነ። ወኮነ ጽድቅነ ከመ ጸርቀ ትክቶ ብለዋል ኤርምያስ። ጽድቃችን ሁሉ እንደ መርገም ጨርቅ ሆነ ብለዋል። ምክንያቱ እኛም በመርገም ውስጥ ነው ያለነው። እኛም በቅጣት ውስጥ ነው ያለነው። ከአዳም የተወለድነው የአዳም ባህሪ ተላብሰን፣ የአዳም ግብር ተላብሰን ኃጢአተኞች ሆነናል። እኛም በዚያው ስለቀጠልን የተመለሰ ሰው ስለሌለ ሁላችን ኃጢአተኞች። ኃጢአተኛ ደግሞ ኃጢአተኛውን ሊያድን አይችልም። ኃጢአተኛ ኃጢአተኛውን ሊያድን፣ ወንጀለኛ የወንጀለኛ ዋስ ሊሆን አይችልም። ወይ ወንጀለኛ ደግሞ እንደገና ያው እሱ ራሱ ይጠየቃል እንጂ ዋስ ልሁን ብሎ በወንጀል የሚጠየቀውን ሰው በዋስነት ሊያድን አይችልም። ብቃት የለውም፣ ሞራል የለውም። ስለዚህ ከሰው ወገን ይህንን ነገር ሊያደርግ አልተገኘም፣ ሊገኝም አይችልም። ሊቁ ቅዱስ ኤጲፋንዮስ ይህንን አስመልክቶ ሲናገር ሳለ ወሶበ ርእየ ከመ ኢበቍዐ ለአድኅኖ ዓለም ደመ ኩሎሙ ነቢያት ዘተክዕወ ዲበ ምድር እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ። ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ በምድር ላይ የፈሰሰ የነቢያት ደም በሙሉ ዓለምን የማዳን ብቃት እንደሌለው፣ ሁሉም በኃጢአት ውስጥ ስላለ ማለት ነው። ሁሉም በኃጢአት ውስጥ ስላለ ዓለምን ማዳን እንደማይችል ባወቀ ጊዜ ፈነወ ለነ ወልዶ መድኅነ፣ አዳኝ የሆነውን ልጁን ላከልን። ስለዚህ ነገሩ ደግሞ እንደገና ጠቡ ያለ፣ ቅሬታው ያለ በፈጣሪና በፍጡር መካከል ነው። ስለዚህ የፍጡር ማወቅ ይቻል ይሆናል፣ የፈጣሪ ግን ማወቅ አይቻልም። ሰው ሊያውቅ አይችልም። የእግዚአብሔር የሆነውን ነገር በምልአት ሊያውቅ አይችልም ሰው። እንግዲህ ነገሩ ልዩነቱ በእግዚአብሔርና በሰው ስለሆነ፣ ዓላማ አሁን ደግሞ እንደገና ሰውና እግዚአብሔር ማቀራረብ ስለሆነ፣ ስለዚህ ይሄ የሚያቀራርበው ከወደ እግዚአብሔር እግዚአብሔር የሆነ፣ ከወደ ሰው ደግሞ እንደገና ሰው የሆነ፣ የሁለቱንም ችግር የሚያውቅ፣ ዘይክል አሕይዎ ሕማምነ ብሎታል ቅዱስ ጳውሎስ በዕብራውያን መልእክቱ። ሕማማችንን ማዳን የሚችለው፣ መከራችንን ማስታገስ የሚችለው የእግዚአብሔር የሆነውን ያውቃል፣ የሰው የሆነውን ያውቃል። ስለዚህ ይሄ ሰዎችን ማዳን ይችላል። ሰው ቢባል ግን የእግዚአብሔርን በምልአት ሊያውቅ አይችልም። የእግዚአብሔርን ባህሪ የመለኮት ማወቅ የሚችል ከሰው ወገን በፍጹም የለም፣ ሊኖርም አይችልም። ምክንያቱ እግዚአብሔር ከሕሊና በላይ ነው። ከሕሊና በላይ ነው። የባህሪ ልጁ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከወደ እግዚአብሔር የሆነው ነገር ያውቃል፣ ከወደ ሰው ወገን ያለው ደግሞ ያውቃል። ስለዚህ በደሙ የማዳን፣ በመስዋዕትነቱ የማዳን ብቃት ሊኖረው የሚችለው ይኸው ነው፣ ሰውና አምላክ የሆነው። መላእክትም እንደዚሁ ከፍጡራን ወገን ስለሆኑ የእግዚአብሔር የሆነውን ነገር በምልአት ሊያውቁ አይችሉም። ፍጡራን ናቸው፣ ፍጡራን ናቸው። ስለዚህ በመላእክትም ለዚህ ብቃት ያለው አይኖርም። በሰውም ለዚህ ብቃት ያለው አይኖርም። በመላእክት ለዚህ ብቃት ያለው ስንል የኃጢአት ነገር አይደለም፣ የውስንነት። የፈጣሪ ያህል እውቀት መላእክት አላቸው ብለን አንልም መቼም። የፈጣሪ ያህል የላቸውም። ንጹሐን ናቸው፣ ቅዱሳን ናቸው። ከሰው በብዙ መልኩ ያው ልዩ ናቸው። ነገር ግን የእግዚአብሔርን ነገር ግን በምልአት፣ ባህሪ እግዚአብሔር በምልአት ፍጡራን እንደመሆናቸው መጠን የፈጣሪ ነገር ሊያውቁ አይችሉም። ስለዚህ ይህንን ሊያውቅ የሚችል በአካል የሚመስለው፣ በመልክ የሚተካከለው፣ ከእርሱ ጋር ቀዳማዊ የሆነ፣ በአካሉ፣ በባህሪው፣ በሕልውናው፣ በመለኮቱ አንድ የሆነ ከሦስቱ አካላት አንዱ እግዚአብሔር ነው። ስለዚህ አሁን የሚቀረው አዳም መዳኛው ራሱ እግዚአብሔር ካልሆነ የሚያድነው ሌላ ሊያድነው የሚችል ሰው የለም። ከእግዚአብሔር ጋር እንዲያው ይቅርታ የሚያሰጠው፣ የእርሱ ምትክ ሆኖ፣ መስዋዕት ሆኖ፣ ቤዛ ሆኖ የሚያድነው ሌላ የለም ራሱ እግዚአብሔር ካልሆነ በስተቀር። ስለዚህ ሰው መሆን አስፈልገው። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ ያለው ኢሳይያስ ይሄ ነው። ራሱ መጥቶ ጌታ ያድነናል። በሰውም አይደለም፣ በመላእክትም አይደለም፣ ራሱ መጥቶ ያድነናል። ስለዚህ ድህነታችን ተንጠልጥሎ ያለ በእግዚአብሔር ብቻ ነው፣ በሌላ የለም። ቤዛ በመሆን ማለት ነው። አሁን በአማላጅነት፣ በአስተብቅዖት፣ በተማኅጽኖ አይደለም እየተናገርን ያለ ነው። የመለኮት ስራ ነው እየተናገርን ያለ ነው።
ስለዚህ በዚሁ ደረጃ የሚያድነን መልአክ ሰው ሆኖ ወይ ደግሞ ሰው በቅቶ ሳይሆን ራሱ ሰው ሆኖ ነው። ስለዚህ የሚያድነን መላእክትም ያልሆነበት ምክንያት፣ ሰው ከሰው ወገን ያልሆነበት ምክንያት ይኸው ነው። እግዚአብሔር ነው የእግዚአብሔር የሚያውቅ፣ የሰውነቱ ደግሞ እንደገና በሰውነቱ ያውቃል። ስለዚህ አሁን ሁለቱን ማግባባት ማቀራረብ ይችላል ማለት ነው። ይህ ስንል ሳለ ጥንቃቄ የሚያስፈልገው ነው። ምናልባት ይከብድ ይሆናል። ማን ነው እግዚአብሔር ወልድስ ማን ነው እግዚአብሔር አብስ ማን ነው የሚል ነገር ሊመጣ ይችላል። ይሄ ምስጢረ ሥጋዌ ነው፣ ምስጢረ ሥላሴ ነው። ረጅም ያስኬደናል። በዚህ ዛሬ ላንዘልቀው እንችላለን። የሆነ ሆነ ግን ያው ነው። እሱ የግድ ስጋችንን መልበስ፣ ስጋችን ተዋህዶ በእኛ ፈንታ መሞት ያስፈልገው። ስለዚህ እግዚአብሔር ይህንን ነገር ያው የማስታረቂያ አድርጎታል። ወገብሮ ስርየተ ለአሚን በደሙ፣ ወገብሮ ስርየተ ለአሚን በደሙ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ማመንን የኃጢአት ማስወገጃ አደረገው እግዚአብሔር። በቃ አሁን የልባችሁ አዳምን ከነ ልጆቹ ይቅር ሊል አሁን ምቹ ሁኔታ ተፈጠረ። ሞት ነበር የተፈረደው። ሞቱ ከሰው ወጥቶ ወደ ማን ሄደ? ወደ ኢየሱስ ክርስቶስ ሄደ። ፍርዱ አሁን አልተቀለበሰም። ከአንድ ወደ አንዱ ነው የተሸጋገረ። በሰው ላይ የነበረው ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰው ፈንታ ሞተ። ስለዚህ ሰው ነፃ ሆነ። ይሄ ምህረት ነው። ምህረት የሚቃረን ሕግ የለም በዓለም። ምህረት የሚቃረን ሕግ ስለሌለ በጌታችን መድኃኒታችን በኢየሱስ ክርስቶስ መስዋዕትነት እንደገና ሰው ወደ ቀደመ ክብሩ እንዲመለስ፣ ዲያብሎስ ራሱ እንዲቀጠቀጥ፣ እንዲሸነፍ ሆነ። እውነትም ተሸነፈ። በጌታችን መድኃኒታችን በኢየሱስ ክርስቶስ መስቀል። እንግዲህ ያው ዲያብሎስ አዳምን ይነዳበት የነበረ መሳሪያ ኃጢአት ነበረ። ያቺ ቅጣት ነበረች። አሁን ግን ኃጢአቱን ጌታችን መድኃኒታችን ኢየሱስ ክርስቶስ አስወገደለት። እንግዲህ ወዲህ ሰው የሚይዝበት መሳሪያ አቅም፣ ኃይል የለውም፣ ጉልበት የለውም ዲያብሎስ። ስለዚህ ተሸነፈ፣ ለቀቀ። ከአዳም ጀምረው እስከ ስቅለተ ክርስቶስ የነበሩ ነፍሳት በሙሉ ወሰደ፣ ማረከ፣ በረበረ። ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት አዛወረ። ከዚያ በኋላ ያለነውም በጥምቀት፣ በቅዱስ ቁርባን፣ በምስጢራተ ቤተ ክርስቲያን ከጌታችን ጋር በረከት እያገኘን፣ ድህነት እያገኘን፣ ስርየተ ኃጢአት እያገኘን አሁን በቀጥታ ገነት መንግሥተ ሰማያት እንገባለን ማለት ነው። ስለዚህ ይሄ ድህነት ለመስጠት ነው ሰው የሆነው ማለት ነው።
እስቲ ወደ